እንግዲህ አቶ ተሰማ ቤቴ ባራጣ ተይዞብኛል ብሎ ራሱን ሊያጠፋ ወይም ልጆቼን ሚስቴን ጎዳና ላይ ላወጣ ነው በእኔ ጥፋት እየተነሳ፣ ስለዚህ ልጆቼ ጎዳና ላይ ወጥተው ማየት አልፈልግም፣ ስለዚህ ራሴ ማጥፋት አለብኝ ብሎ እንግዲህ መድኃኒት ሊውጥ ስል እንግዲህ ልጁ ኑሐሚን ደርሳ አትርፏለች። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ጌታ እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ ለቤቴ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ኑሐሚን ክፍል 6 እንግዲህ ተለቀዋል። ነገር ግን አቶ ተሰማ እኔ ተንኮል ያሰቡ ነው የሚመስለኝ። ምክንያቱም እዛ ቤት ውስጥ በጣም ብዙ ነገር እየተካሄደ ነው። ኑሐሚን አልወደዷትም እናትና ልጅ እና ከዚህ ቤት ከሁለት አንዳችንን ማስወጣት አለብክ፣ እዚህ ውስጥ አንድ ላይ ሆነን ተስማምተን መኖር አንችልም ብለውታል። ስለዚህ እኔ የምር በአራጣ ተይዞበት ቤቱ አይመስለኝም፣ የራሴ ሀሳብ ነው እንግዲህ። ነገር ግን በቃ ከሱ ጋር የሆነ ምንም ሳይኖረው ማን ነው ከሱ ጋር መቆየት የሚችለው፣ ማን ነው ከሱ ጋር የሚኖረው የሚለውን ነገር ለማየት ይመስለኛል። እንግዲህ እናትና ልጅ ቤቱ በአራጣ አበዳሪዎች ተይዞብኛል ብሎ ሲናገር ገና ለገና የቤቱ ጉዳይ እንጂ ያሳሰባቸው የእሱ ነገር አላሳሰባቸውም። እንግዲህ ከነሱ ጋር ተጣልቶ ወደ ኑሐሚን ውጪ ነበረች። ከዛም በኋላ ስትገባ አባትዮ መድኃኒት ልውጥ ራሱን ሊያጠፋ ሲል እባክህ አባዬ ምንም ነገር ይቅር፣ መጀመሪያ አንተ ደህና መሆን አለብህ፣ አንተ ለእኔ መኖር አለብህ። በዚህ ዓለም ላይ እኔ ያለኝ ነገር አንተ ብቻ ነው፣ አንተና አንተ ብቻ ነው ያለከኝ። ስለዚህ እንዴት ራሴን ላጥፋ ትላለህ ብላ እንግዲህ አስቀርታለች። መድኃኒቱን እንዳይውጥ ከልክለዋለች። እናትና ልጅ ደግሞ እንግዲህ እዛ ቁጭ ብሎ እነዚህ ሰዎች በእኛ ላይ ድራማ እየሰሩብን ነው እንጂ የእውነት ቤታችን ባራጣ ተይዞብን አይደለም እና አባትና ልጅ ተመካክሮ ድራማ እየሰሩብን ነው ውስጥ፣ እማዬ ተረጋጊ፣ አትናድጊ እያለቻት ልጇ እንግዲህ ነው እንዴ የምርሽን ነው ተባብሎ ገና አውርቶ ሳይጨርሱ አባትና ልጅ ከውስጥ ተያይዞ ወጡ። እሺ አባትና ልጅ ድራማችሁን ጨረሳችሁ ስሏችሁ የምን ድራማ ነው? አባትና ልጅ ተመካክራችሁ ድራማ እየሰራችሁብን ነው እንጂ ቤታችን ባራጣ ተይዞብን አይደለም እያለች ሄደን እንግዲህ ብዙ ታወራለች። ከዛም በኋላ ይሄ ኑሐሚን እባክሽ ዝም በይ እባክሽን፣ መጀመሪያ አባታችንን እንስማ፣ መጀመሪያ የእሱ ጤንነት ይቀድማል። እኔ ባልደርስለት እኮ ኖሮ ራሱ ሊያጠፋ ነበረ በመድኃኒት ስትለው እና አንቺ ምን አገባሽ ተይ እንጂ ሄደን እንዴ ምን ሆነሽ ነው? ምን አገባሽ ይባላል። አባቷ እኮ ነው እየሞተ ያለው። ላንቺ እኮ የእንጀራ አባትሽ ነው፣ ለእሷ ግን አባቷ ነው ራሱን ያጠፋ ወይም ደግሞ አባቷ ነው እያጣች ያለች። ስለዚህ እንዴት ምን አገባሽ ይባላል? አይባልም። እና ምን አገባሽ ብላ እንትን ልትላ ስትል ከዛም በኋላ ኑሐሚን እንግዲህ መጀመሪያ የእሱ ነፍስ ይቀድማል፣ እሱ ራሱን ሊያጠፋ ነበር። መጀመሪያ እሱን እንስማ፣ ያለውን ነገር እንጠይቅ፣ ተረጋጉ ብላ ኑሐሚን እንግዲህ ብትናገርም ሄደን እና እናትዮ ተባብሮ አፋፏን ዘጓት። አባትዮ እሷን ተዋት፣ እሺ ከኔ ጋር ያለ ችግራችሁ እሷን ተዋት። ሲጀመር ሄደን አንቺ እዚህ ቤት ከመጣሽ ጀምሮ እዚህ ቤት እኮ ምንም አይነት ሰላም ተገኝቶ አያውቅም። አንቺ ቤታችን ከገባሽ ጀምሮ ነው ነገሮች ሁሉ እንደዚህ ግልብጥብጥ ያሉ እያለው እንግዲህ በኑሐሚዬ ላይ ተነሳችባት። እኔ ግን እንደነገርኳችሁ አቶ ተሰማ prank እያደረጓቸው ሳይሆን ሁለታቸውንም ባይኖረኝ ማነው ከኔ ጋር የሚቆየው የሚለውን ነገር እየፈተኗቸው ነው የሚመስለኝ እንጂ የእውነት ቤቱ ባራጣ ተይዞ አይመስለኝም። ያው ግልጽና ግልጽ ነው እያየን ካለው ነገር ላይ ኑሐሚን ነች ከእሱ ጋር የምትቀረው ብዬ አስባለሁ። ለማንኛውም የኔ ውድ ቤተሰቦች ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ ይሄ ቻናል እንደው ስብ ከረባበትላችሁ አስነሱልኝ። ሞቷል ሞቷል ማለት ነው እና አስነሱልኝ። እወዳችኋለሁ። መልካም ቀን።